ዛሬ እጅግ በጣም ክፍት ብሎኝ ነው ወደ እናንተ የመጣሁትኝ። ምክንያቱም እንግዲህ እኛ ኢትዮጵያውያን በመሰደድ በጣም ሪከርድ የሰበርን ሰዎች ነን። ምንጊዜ መሰደድ ነው። አገራችን ላይ መለወጥ ስላልቻልን፣ አገራችን ላይ የተሻለ ነገር ስለሌለ ማለት ነው። ይሄ ነው ትልቁ ነገር ማለት ነው። ማንም ሰው ህይወቱን ለመለወጥ ሲባል ከሀገር ይወጣልኝ፣ እኖራለሁ፣ ቤተሰቤን እረዳለሁ፣ አግዛለሁ ብሎ ነው የሚወጣው እንጂ እዛ ጋር ሄዶ እሰቃያለሁ ወይ በእስር ቤት ደግሞ ተሰቃይቼ ህይወቴ ያልፋል ብሎ የሚያስብ የለም። ማንም ሰው ሲሰደድ፣ እኔም ስሰደድ ማንኛውም ሰው ማለት ነው። እና ልቤን የነካው አንድ ነገር ቢኖር በሳውዲ አረቢያ ላይ የእውነት እየተደረገ ያለው ግፍ ማለት ነው። እኔ እግዚአብሔር አምላኬ እኔ እንጃ ብቻ አላቅም። በጣም ከፍቶኛል። እመቤቴን ለምን ሰው መሆኔን ነው በጣም የጠላሁትኝ። እኔም ተሰድጄ ነበረ። ስደት መጥፎ ነው በጣም፣ ባይተዋርነትን፣ ብቸኝነትን፣ ተስፋ ማጣትን በጣም ብዙ ነገር ነው የሚያሳየን የሚያስተምረን። በጣም መጥፎ ነው እግዚአብሔርን። እና በስደት እንግዲህ ዓለም ላይ በተለይ በሳውዲ አረቢያ ላይ ሰሞኑን social media ላይ share እየተደረገ ነው ያለው። እውነት በጣም ነው ልብ የሚነካው። መፈጠሬን ሁሉ ነው የጠላሁት። እነዛ ሰዎች ተስፋ ኖሯቸው ነው ከሀገራቸው የወጡት መጀመሪያውኑ። ሄደን እኛ ህይወታችንን ለውጠን ቤተሰቦቻችንን እናግዛለን፣ ልጆችም ያላቸው ልጆቼን አሳድጋለሁ ብለው ነው የወጡትኝ። ግን በአሁኑ ሰዓት ላይ የምናየው ነገር እጅግ በጣም የሚያሳዝን ነገር ነው። ማርያምን እና በእስር ቤት ውስጥ አይታችሁ ከሆነ ፌስታል፣ ጥቁር ፌስታል፣ የቆሻሻ ፌስታል ታፍነው ተኝተው ሰውነታቸው ከጥቅም ውጭ ሆኖ እንዳለ ሰውነታቸው ተገለባብጦ ልክ እንደዚህ እንደምታዩት ማለት ነው። ህፃናት የነገ ትልቅ ተስፋ ያላቸው፣ ተምረው ሀገራቸውን ማስተዳደር፣ ሀገራቸውን እንዴት መለወጥ የሚችሉ ልጆች ናቸው። እንዲባጭሩ እንዲቀጩ ተፈረደባቸው አሁን ላይ ማለት ነው። እኔ ምንም ማለት አልችልም፣ በየትኛውም መውቀስም አልችልም። ግን ሳውዲ አረቢያ ላይ ያለው የሚመለከተው መንግስት እዛ ጋር ኃላፊነቱን ሰጥቶ የበላይ ያስቀመጠው ምንድን ነው ስራው ነው? በቃ ወገኖቻችን እንደዚህ እያለቁ፣ ወገኖቻችን በዚህ ሁኔታ ላይ እየሆኑ፣ በእስር ቤት ፌስታል እየለበሱ የሚበሉት አጥተው እያያችሁ ነው። ይህን ቪዲዮ ተመልከቱ። ምግብ ራሱ የሚበሉት አጥተዋል። ሌላው አንድ ነገር የምነግራችሁ ነገር ስሜቱን በደንብ አውቀዋለሁ፣ አስታውሳለሁ። First time ወደ አረብ ሀገር በሄድኩ ሰዓት የእኛ አሰሪዎች እስኪመጡ ድረስ እንደዚህ አይነት ቦታ ነው የሚያስቀምጡን እና እዛ ሄጄ ያየሁትን ነገር እስካሁን በጣም ነው በቃ የሚያስደነግጠኝ የሚያስፈራኝ። ምንድን ነው፣ ሳምንት 2 ወር ኤጀንሲዎች፣ አንዳንድ ደላሎች እና አንዳንድ ኤጀንሲዎች አሉ። የኢትዮጵያ ቆንሰላ ጽሕፈት ቤት ሳውዲ አረቢያ ላይ አለ። እንግዲህ እኔ እስከማውቀው ድረስ ስራው ምንድን ነው ፈጣሪ ይወቀው። ወገኖቻችን በዚህ ሁኔታ ላይ ህይወታቸው እየተቀጠፈ፣ ህፃናት እየሞተ፣ ወንዶች ወንድሞቼ፣ እህቶቼ፣ ሴቶቹ ሰውነታቸው እንግዲህ እያያችሁት ነው፣ ከጥቅም ውጭ ሆኗልኝ። የሚበሉት ምግብ የለም፣ ምን የለም፣ ምን የለ። እሺ ለማን ነው አቤት የሚባለው? እሺ እነዚህ ኢትዮጵያዊ አይደሉም ወይ? እነዚህ ምንም እንዴት ነው ሀይ የሚላቸው ሰው የለም ወይ? በቃ እኔ የትም ሀገር ላይ አረብ ሀገር በምንሰራ ሰዓት ፊሊፒኖችም ሆኑ ባንግላዴሽም ሌሎችም ዜጎች በሰው ሀገር ላይ ሲሰሩ በጣም ትልቅ ክብር አላቸው። አረቦቹ የሚሰጧቸው ክብር የተለየ ነው። የሚገርማችሁ ነገር ከኛ በተለየ ሁኔታ ለምን እዛ ጋር የሚከታተላቸው ጥሩ ኤምባሲ አላቸው፣ ጥሩ የሚቆጣጠራቸው፣ ከመዳሞቻቸው ከአሰሪዎቻቸው ጋር ጥሩ contact ያደርጋሉ። ህይወታቸው አደጋ ላይ እንዳይወድቅ ይቆጣጠሯቸዋል፣ ይከታተሏቸዋል። የእኛስ የእኛ የትም ውደቅ የትም እነሱ አይመለከታቸው። በቃ ተመልከቱ እንግዲህ በዚህ ሁኔታ ላይ ነው የሚገኙት እነሱ ማለት እጅግ በጣም ነው የሚያሳዝኑት። በጣም ሰው ከሀገሩ ሲወጣ ህይወቱን ለመለወጥ ቤተሰቡን ለመለወጥ ነው የሚወጣው። ሌላ ቄንጥ ፈልጎ አይደለም። እኔም የተሰደድኩት ያን ብዬ ያን ፈልጌ ነው። ግን ደግሞ በምንሰደድበት ቦታ ብዙ አይነት ፈተናዎች ይገጥሙናል። በዛ በዛ ምክንያት ምናለ ህገወጥ ሆነን ልንኖር እንችላለን። ህገወጥ ሆነን ስራ ልንሰራ እንችላለን። በዚህ መንገድ ላይ ደግሞ የሚደርስብን ብዙ አስቀያሚ ነገሮች አሉ። በተለይ እየደረሰብን ያለው በራሳችን ዜጎች ና እዚህ ጋር ተመልከቱ። እነዚህ ንጹሐን እነዚህ ሚስኪኖች ህይወታቸውን ለመቀየር ሆን ብለው ከሀገር የወጡ ናቸው። ነገር ግን እያያችኋቸው ነው። በእስር ቤቱ በስብሰው በእስር ቤቱ ሰውነታቸው ከጥቅም ውጭ ሆኖ ህፃናት የነገ ተስፋዎች እንደዚህ ተጎድተው እንደዚህ ተበሳቁለው የሚበሉት አጥተው ተመልከቱ። እህታችንን ምን እንደመሰለች ማለት ነው። ተመልከቱ፣ እነዚህን ሁሉ ተመልከቱ እስኪ። ቆይ እነዚህን እየታየ እንዴት ነው እኔ በራሴ ነው፣ በማንነቴ በራሴ አፍሬያለሁ፣ ሰው በመሆኔ ማለት ነው። እኔ በእነሱ ቦታ ብሆንስ? እኔ ልጅ ኖሮኝ በእነሱ ቦታ ሆኜ ቢሆንስ? ሁላችንን የምንጠይቅ ራሳችንን እያየን አንለፍ እባካችሁ። ስታዩ share አድርጉ። ምክንያቱም የሚመለከተው አካል ማን እንደሆነ ግን አናቅም። አስታውሳለሁ ከዚህ በፊትም ቪዲዮ ሰርተናል። ቲክቶክ ላይ ብዙ ጩሆናል። አይመኒታን ታውቁታላችሁ። እሱም ብዙ ነገር አድርጓልኝ። የተለወጠ ምንም አዲስ መፍትሄ የለም። ሳውዲ አረቢያ ላይ በጣም ዜጎቻችን እየተሰቃዩ እየተበደሉ ነው ያሉት። እነዛ ሰዎች ወይ ለመዝረፍ ወይ ደግሞ የሰውን ሕይወት ለመቅጠፍ ወይ ለተለያዩ ነገሮች አልወጡም። ሕይወታቸውን ለመለወጥ፣ ምግባቸውን ለመመገብ፣ ቤተሰቦቻቸውን ለማገዝ ብቻ ሲሉ ነው የወጡት። እንዴት ነው ታዲያ? ሰው እኮ፣ እኔም እኮ ስወጣ ከሀገሬ መጥፎ ነገር ይገጥመኛል ብዬ አስቤ አላውቅም። ሁሉም ሰው እንደዛ ነው የሚያስበው። እና እንዴት ነው በዚህ ሁኔታ ላይ ስናያቸው ትንሽ አይ በቃ ትንሽ አይከብድም? ትንሽ አያሳዝኑም? እውነት ኢትዮጵያ ቆንስላ ጽሕፈት ቤት ምንድን ነው ሳውዲ አረቢያ ያለው? ምንድን ነው የምትሰራው ነው? በቃ ምንድን ነው እየሰራ ያለው? ዜጎቻችንን በአግባቡ ምንም ነገር ካላደረክ ምንድን ነው የምትጠቅመው አንተ? እስኪ ተመልከቱ፣ የሚያሳዝኑ እነዚህን ሚስኪኖች ተመልከቱ። እነዚህ ወገኖቻችን ናቸው፣ የእኛ ደሞች ናቸው። ሳውዲ አረቢያውያን እስኪ ቤት የእነሱ ዜጎች እዚህ ሀገር ቢበደሉ የእውነት ዝም የሚሉ ይመስሏችኋል? አያደርጉትም። ለዜጋቸው ትልቅ ክብርና ትልቅ የሆነ ፍቅር አላቸው። የእኛ ሀገርስ ከመንግስታት እንደውም ህዝቡ ይሻላል ብዬ ነው የማምነው። ህዝቡ share እያደረገው ነው። እኔም አልቅሼ ጩኽ ያለው ከዚህ በፊት ቲክቶክ ላይ ቪዲዮ ሰርተናል አብዛኛዎቻችን። የተለወጠ ነገር ግን ምንም የለም። እነዛ ሰዎች እንደውም ከእስር ተፈተዋል እየተባለ በአንዳንድ ነገር በውሸት ተሸፋፍኖ አልፎ አሁን ግን እንደገና ሲወጡ ሰውነታቸው ከጥቅም ውጭ ሆኖ ልጆቻቸው ሁሉ እንደዚህ ሆነው ራብ እየተራቡ ፌስታል እየለበሱ በጣም ነው የሚያሳዝነው። በእንደዚህ ሁኔታ ላይ ስላየኋቸው የእውነት በጣም ነው ያዘንኩት። እመቤቴን ነው የምላችሁ። እና ባካችሁን በመድኃኔዓለም በፈጣሪ ይዣችኋለሁ። ሙስሊም እህቶቼም እናንተም የትም ሀገር ስንሄድ እኮ ሙስሊሙም ክርስቲያኑም በቃ ሁሉም ነው ተፋቅረን እንደምንኖረው አገራችን ላይ በስደት ላይ ደግሞ ትልቅ ደጋፍ አለን፣ እንደጋገፋለን፣ እንጓደዳለን። የእናንተም ዜጋ አለ፣ የእኛም አለን። ሁሉም ቅልቅል ነው። እባካችሁን አትለፉ፣ share አድርጉ። በቃ ወደሚመለከተው አካል እንግዲህ ካለ እንዲደርስ። በጣም ነው የሚያሳዝኑት። እኔ በጣም አዝኛለሁ በዚህ ሁኔታ ላይ እነሱን በማየቴ እኔ እንጃ ከምላችሁ በላይ ማለት ነው። እና እባካችሁ እባካችሁ በመድኃኔዓለም እኔ እንጃ እኔ ዘንድሮ በእኛ ላይ የመጣው ጉድ እኔ መች እንደሚረጋጋ መች እንትን እንደሚል እኔ አላውቅም። በጣም ነው ያዘንኩት። በጣም ውስጤ ተሰምቶታል። በቃ አዝኛለሁ ከምላችሁ በላይ። ግን እባካችሁን ውጭ ያላችሁ እህቶቼ ጠፍታችሁ ላለመስራት ሞክሩ። ቢከፋችሁም ቢለማችሁም 2 ዓመታችሁን ኩንትራችሁን እስክትጨርሱ ድረስ ታገሱ። ከአቅማችሁ በላይ ከሆነ ደግሞ ኤምባሲ ይጠቅማችኋል ብዬ አልልም። የኢትዮጵያ ቆንስላ ጽሕፈት ቤት ይጠቅማል ብዬ አላስብም። አሁንም ቢሆን አንዳንድ ሰዎች የምታውቋቸውን ችግራችሁን አወያዩ፣ ተናገሩ፣ ምናልባት መፍትሄ ከተገኘ። እና እባካችሁን ውድ ጓደኞቼ እባካችሁን share አድርጉ ወደሚመለከተው አካል እንዲደርስ። እኔ በጣም አዝኛለሁ። እመቤቴን ነው የምላችሁ። በዚህ ሁኔታ ላይ በማየቴ በጣም አዝኛለሁ። እኔም ተሰድጄ አይቼዋለሁ። ስደት በጣም መጥፎ ነው። እኔ ከሀገሬ ስወጣ የራሴን ሕይወትና የቤተሰቤን ለመለወጥ ነው። እዛ ሄጄ እሞታለሁ እኖራለሁ የሚለውን ግን አስቤው አላቅም። ከሞትኩ እሞታለሁ፣ ከኖርኩ እኖራለሁ። ኖሬ አለው እስካሁን። ሌሎቹም ደግሞ የኔ አይነት እድል እንዲደርሳቸው እባካችሁ እኛ እንድረስላቸው እባካችሁ በእግዚአብሔር።